ዛሬም በብሩኬና በሀይሚ ነው የመጣሁት። በመጀመሪያ ግን የሀይሚ ተከታዮች ማመስገን እፈልጋለሁ። ትላንትና በሰራሁት ቪዲዮ ላይ ብዙዎቻችሁ subscribe አድርጋችሁኛል ማለት ነው። አመሰግናለሁ፣ ኑሩልኝ። እና የዛሬ ርዕሳችን ደግሞ ትላንትና ሀይሚ በጣም አልቅሳ ነበረ። ብሩኬ በሰላም ደርሻለሁ ብሎ ነግሯታል። ሀይሚም ከትላንትና ዛሬ ትሻላለች፣ ተረጋግታለች። ትላንትና ሁላችሁም እንዳያችሁ በጣም ተረብሻ ነበረ። ፊቷም ደግሞ እንዳያችሁ በጣም ቲማቲም ሆኖ ነበረ። ያው እኛ ሴቶች በተለይ ቀይ ከሆናችሁ ትንሽ ነገር ይበቃችኋል። ካለቀሳችሁ ጭራሽ ይብሳል። ምን ይሆናል? ቲማቲም ወይም ደግሞ በርበሬ እንሆናለን ማለት ነው። እና ትላንትና በጣም ተረብሻ ነበረ። እንግዲህ ያው ከትላንትና ዛሬ ትሻላለች። ብሩኬም ደርሻለሁ፣ አታስቡ፣ አትጨናነቁ ብሎ ያው ደውሎ ተናግረዋል። ዋና በሰላም መግባቱ ነው። አይለያቸው፣ በሰላም ይመለስ። መለያየት በጣም ክፉ ነው። እውነቴ ነው የምላቸው። እኛ ራሱ ከሀገር ስንወጣ ከቤተሰቦቻችን ስንለያይ እንዴት ነው የምንሆነው? በጣም ነው የምንረበሸው። እውነቴ ነው። ያው ከሀገርም ያው ስወጣ ታውቃላችሁ ችግር ነው። ቢደላን እኮ የሰው ሀገር አንሰደድም ነበረ። ታውቃላችሁ ቢቸግረን ነው እንጂ የሰው ሀገር አንሰደድም ነበረ። ምንም ቢሆን አገር የመሰለ ነገር የለም። ቢቸግራችሁም ቢደላችሁም ቢከፋችሁም ባይከፋችሁም ምንም ቢሆን ሀገር የመሰለ ነገር የለም። እና ብሩኬም አላህ በሰላም ይመልሰው፣ በሰላም ያገናኛቸው። መለያየት በጣም ክፉ ነው። ሀይሚም ያው ከትላንትና ዛሬ ትሻላለች፣ ተረጋግታለች። እንግዲህ ብሩኬም ደግሞ በሰላም ወደ ሀገሩ እንዲመለስ ዱዓ ማድረግ አለብን። ሳንሳደብ፣ የሰው ልጅ ሳናንቋሽሽ፣ መጥፎ ቃላት ሳንናገር፣ መጥፎ comment ሳንጽፍ እና መጥፎ comment ሳንጽፍ፣ መጥፎ ነገር ሳንናገር እንከተላቸው ማለት ነው። ካልወደድናቸው ደግሞ አለመሄድ፣ ከወደድናቸው ደግሞ ከሁሉም ነገራቸው መውደድ አለብን። መጥፎም ነገር ሲሰሩ መቀበል፣ ጥሩም ነገር ሲሰሩ መቀበል። ሁሌም የሰው ልጅ ጥሩ ነገር አይሰራም አይደለም እንዴ? ሁሌም የሰው ልጅ መጥፎ ነገርም አይሰራም። ሁለቱም አሉ ማለት ነው። ጥሩም አለ መጥፎም አለ። እና አንድ ቀን ብናለቅስ ደግሞ አንድ ቀን እንደሰታለን። ሀይሚም ትላንት ብታለቅስ አንድ ቀን ደግሞ መሳቋ አይቀርም ማለት ነው። ሀይሚ መለሎ እውነቴ ነው የምላችሁ በጣም ነው የምወዳት። ከዛም አልፎ ደግሞ ተመልካቾቿ በጣም በጣም ነው የምወዳችሁ ማለት ነው። እውነቴ ነው። እኔ ብዙ ጊዜ በሀይሚ ርዕስ አድርጌ የምገባ ምክንያት አለኝ። ብዙዎቻችሁ የሀይሚ ተከታዮች እውነትም ትወዷታላችሁ ማለት ነው። አስመሳይ ሰው አይደላችሁ ማለት ነው። በቃ አስመሳይ ሰውና እውነተኛ ሰው በትንሽ ነገር ነው የምንፈትናቸው። እውነትም ሀይሚን ትወዷታላችሁ። እውነቴ ነው የምላችሁ። ምክንያቱም እኔ ትናንትና በሰራሁት ቪዲዮ ላይ ብዙዎቻችሁ subscribe አደረጋችሁኝ። አንዳንዶች ቢመጡም subscribe አያደርጉም። እኔ በብዙ ሰው ርዕስ አድርጌ እገባለሁ፣ ግን subscribe አያደርጉም። የሀይሚ ተከታዮች ግን ልዩ ናቸው። እውነቴ ነው የምላችሁ። በጣም ነው የማደንቃችሁ። በጣም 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 እና ከልብ አመሰግናለሁ ወገኖቼ። ሀይሚም በቃ ካሁን በኋላ መረጋጋት አለባት። ይመጣል ወይ የተወሰነ ጊዜ ቢቆይ ነው እንጂ ያው ብዙም አይቆዩም ማለት ነው። መቼም አይለያዩም። ተስፋ እንዳትቆርጡ ማለት ነው። ሀይሚና ብሩኬ መቼም አይለያዩም። ሀይሚም ጥሩ ልጅ ናት፣ ምርጥ ልጅ ናት። ሰው አታስቀይምም። ለሰው ልጅ ክብር አላት። ከምላሷ መጥፎ ነገር አይወጣም። በጣም በጣም ጥሩ ልጅ ናት። መቼም አይለያዩም። ብሩኬም ደግሞ በሰላም እንዲመለስ ሁላችንንም ዱዓ ማድረግ አለብን። ሙስሊሞች በዱዓ፣ ክርስቲያኖች ደግሞ በጸሎት ዱዓ ማድረግ አለባችሁ። ብሩኬ ወንድማችን በሰላም እንዲመለስ፣ ሀይሚም ትዕግስት እንዲሰጣት ዱዓ ማድረግ ወይም ደግሞ ሰብርተኛ እንድትሆን ዱዓ ማድረግ፣ መረጋጋት አለባት። ራሷን መጉዳት የለባትም። እኛ ሴቶች አብዝተን የምናለቅስ ከሆነ ራሳችን በጣም ያመናል። ሁለተኛ ደግሞ እኛም በጣም እንጎዳለን፣ ሰውነታችንን በጣም ይጎዳል። አብዝታችሁ የምታለቅሱ ከሆነ ደግሞ ሰውነታችንም ደግሞ ትኩሳት ይፈጥራል። እና ሀይሚም ደግሞ ማልቀስ የለባትም። ይመጣል፣ የትም አይሄድም። የሰው ልጅ ብቻ ሞት አይለየን በህይወት።